ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አነጋጋሪ የሆኑ አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ጌታቸው ረዳ አስገራሚ ዛቻ አስተላልፏል። ጌታቸው ረዳ ያስተላለፈውን በርካቶችን ያስገረመ ማስፈራሪያ በቀዳሚነት ወደ እናንተ እናደርሳለን። ለፋኖ እጅግ አስቸኳይ መልእክት ተላልፎለታል። አስቸኳይ መልእክቱ ከብርጋዴር ጀነራል ተፈራ ማሞ ጋር የተያያዘ ነው። ይህንንም መረጃ እንመለስበታለን። እንዲሁም በሶስተኛው መረጃችን ሩሲያ ምዕራባውያኑን ያንቀጠቀጠ ውሳኔ አሳልፋለችም። የኒውክለር ቦምቦች ፈረንሳይ፣ እንግሊዝና ሌሎች ሀገሮች ላይ አነጣጥረው ሰዓታትን እየቆጠሩ ይገኛሉ ተብሏል። ፑቲን እጅግ አደገኛ እርምጃ ሊወስዱ እንደሚችሉ እየተነገረ ነው። ፈረንሳይ በአስቸኳይ ዜጎቿ ሩሲያን ለቀው እንዲወጡ ትዕዛዝ ሰጥታለችም። የእንግሊዙ መሪ ቦሪስ ጆንሰን በፍርሃት የታጀበ መልእክት አስተላልፏል። ነገሮች በፍጥነት እየተለዋወጡ ነው። የሩሲያና የዩክሬን ጦርነት ዓለምን ወደ ግልጽ ጥፋት እየወሰዳት ነው። ቻይናም ያልተጠበቀ እርምጃ ወስዳለችም። በጉዳዩ ዙሪያ የወጡ አዳዲስ መረጃዎችን ይዘንላችኋል። ምን አዲሶች ነን። Like፣ share እና subscribe እያደረጋችሁ እስከ ፍጻሜው ድረስ አብራችሁን ቆዩም። ወደ መጀመሪያው መረጃችን ስንወስዳችሁ ጌታቸው ረዳ የመጨረሻውን እርምጃ መውሰድ ከመጀመራችን በፊት ዓለም አንድ ነገር ያደርግ ሲል ዛተ። አፋሮች በእኛ በኩል ለጠላት ምንም ነገር አያልፍም ብለው መከልከላቸውን ተከትሎ ጌታቸው ረዳም ዓለም አንድ ነገር የማያደርግ ከሆነ የመጨረሻውን እርምጃ መውሰድ እንጀምራለን ሲል ዝተዋል። ዓለም አቀፍ የእርዳታ ድርጅቶች በአፋር በኩል ወደ ትግራይ ሲያስገቡት የነበረውን እርዳታም አፋሮች አግተዋል። አፋሮች በህወሓት ምክንያት በመቶ ሺዎች የሚቆጠሩ ህዝቦች ተፈናቅለው ዙሮ የሚያቸው አጥተው ሜዳ ላይ ፈሰው ይገኛሉ። እንዲሁም ህወሓት አሁንም እንደገና ጥቃት ማድረሱን ቀጥሏል። ይህንን ተከትሎ አፋሮች ከዚህ በኋላ በአፋር ምድር ወደ ትግራይ የሚያልፍ ምንም አይነት ነገር አይኖርም ሲሉ ከልክለዋል። የአፋሮችን ክልከላ ተከትሎ ጌታቸው ረዳ እንደተለመደው ከባድ ዛቻ አስተላልፏል። በተባበሩት መንግስታት ድርጅትና የአብይ መንግስት ስምምነት ወደ ትግራይ እንዲገቡ ተፈቅዶላቸው የነበሩት እርዳታ የጫኑ መኪኖች በአፋር ክልል ማለፍ አልቻሉም ሲል ተናግሯል። መኪኖቹ እንዲያልፉ በቂ ዝግጅት አድርገን ስራዎችን እየሰራን ባለበት ወቅት በአፋር ባለስልጣናት የተከለከሉ ሲሆን ከፌዴራል መንግስቱ የተጻፈ ደብዳቤ ይዘው ቢመጡም አልሰራም ብለዋል። የዓለም አቀፉ ማህበረሰብ ሌላ አማራጭ ለመውሰድ ከመገደዳችን በፊት እርምጃ ሊወስድ ይገባል ሲል ጌታቸው ረዳ ድጋሚ ዝተዋል። ጌታቸው ረዳ በአፋር ባለስልጣናት መኪኖቹ የተከለከሉ ቢሆንም ለመኪኖቹ መታገት ተጠያቂው የአብይ መንግስት ነው ብለዋል። በዙሪያው ያለውን ህዝብ ሁሉ ሲወጋ የከረመው ህወሓት ለትግራይ ህዝብ ገና ከዚህም በላይ መዓት ይዞበት ይመጣል። ህወሓት አሁንም በአባላና በተለያዩ አቅጣጫዎች በአፋር ህዝባዊ ኃይል ላይ ጥቃት ከፍቷል። ሆኖም የአፋር ህዝባዊ ኃይል ቀድሞ በመዘጋጀቱም ህወሓት ያሰበው እየሆነለት አይደለም። ፋኖን ወደሚመለከተው መረጃችን ስንወስዳቸው ፋኖ ጥብቅ መልእክት ደረሰው። ፋኖ በተለያዩ አካባቢዎች እየተመረቀ ይገኛል። በጎጃም፣ በወሎ፣ በሸዋና በጎንደር በርካታ ቁጥር ያላቸው ፋኖች ከሰሞኑ ተመርቀዋል። ይህንን ተከትሎ እጅግ ወሳኝ የሆኑ መልእክቶች እየደረሱ ነው። በርካቶች ብርጋዴር ጀነራል ተፈራ ማሞ ወደ ልዩ ኃይል ኃላፊነታቸው የማይመለሱ ከሆነ ፋኖን በአንድ እዝ አድርገው እንዲመሩት ሀሳብ እያቀረቡ ነው። እስክንድር ነጋ ፋኖ የብርጋዴር ጀነራል ተፈራ ማሞን መልእክት እንዲቀበል አሳስበዋል። ጀነራል ተፈራ ማሞ ከፍትህ መጽሔት ጋር በነበራቸው ቆይታም ከዚህ በተጨማሪ ፋኖ ከየትኛውም የፖለቲካ ፓርቲ ጋር ያለው ርቀት የተጠበቀ መሆን አለበት የተባለ ሲሆን የከተማ ውስጥ እይታ ወይም የሰልፍ show ምርቃት ዝግጅትን ጨምሮ ሊቆም ይገባል። ስልጠናም ከከተማ ውጪና ፈታኝ በሆነ ምህዳር ውስጥ መሆን አለበትም። የሚዲያ አጠቃቀም ልቅ መሆን የለበትም። ጥቅምና ጉዳቱ እየተሰላ መሆን ያለበት ጉዳይ ነው። እንዲሁም መስፈርቶችን የሚያሟሉ ወጣቶች መከላከያ ሰራዊትና ልዩ ኃይልን ለተሻለ ስልጠና፣ ትጥቅና ኃላፊነት መቀላቀል መርሳት የለባቸውም ተብሏል። ወደ ሩሲያና ዩክሬን ጦርነት ስንወስዳቸው ሩሲያ የኒውክሌር የጦር መሳሪያዋን አንቀሳቀሰችም። ሩሲያ አሁን ፊቷን ወደ ዩክሬን ብቻ ሳይሆን ወደ ሌላ አቅጣጫ አዙራለችም። ኒውክሌሩ ዩክሬን ላይ ሳይሆን ምዕራባውያን ላይ እንዳነጣጠረ ተነግሯል። የእንግሊዙ መሪ ቦሪስ ጆንሰን ሩሲያ በኒውክሌር ልትመታን ነው፣ ይህንን ደግሞ ቀድማ ነግራናለች ሲል በፍርሃት ተናግሯል። ፈረንሳይ ዜጎቿ በአፋጣኝ ሩሲያን ለቀው እንዲወጡ ትዕዛዝ አስተላልፋለችም። ቻይናም ነገርየው እጅግ ከጠበቀችው በላይ እየሆነባት እንደሆነ አዳሩን በጸጥታው ምክር ቤት አስቸኳይ ስብሰባ ላይ አሳውቃለችም። ፑቲን የኒውክሌር ቁልፎችን በእጃቸው እንደያዙ ተነግሯል። ነገሮች በየደቂቃው እየተቀያየሩ ነው።
ዘ ኢንተለጀንስ የሩሲያ ኒኩለር ቦምቦች ሲንቀሳቀሱ የሚያሳይ የሳተላይት ምስሎችን አግኝቻለሁ ብሏል። እመን እንጂ አትፍራ የሚለውን የማቴዎስ ቃል የሚኖረው ፑቲን የሩሲያ ጦር ሙሉ በሙሉ ወደ ዩክሬን ገብቶ እንዲያጠቃ ትዕዛዝ አስተላልፏል። አክሎም ፑቲን የኔቶ እንቅስቃሴ አልተመቸኝምና ኒኩለር ቦምባችን የሚያጠቃቸውን አቅጣጫዎች ለይቶ እንዲቀመጥ ሲሉ አዘዋል። ምዕራባውያን በበኩላቸው መልስ ይሆናል ያሉትን ሁሉ በሩሲያ ላይ የማዕቀብ ውርጅብኝ ማውረዳቸውን አላቆሙም። አረቦችና አፍሪካውያን ለማን እንደሚታዘዙ ግራ ቢገባቸውም እድሜ ልኳን ለመላላክ የማይታክታት ግብጽ የአረብ ሊግን በሩሲያ ጉዳይ አቋም እንዲይዝ ለስብሰባ ጠርታለችም። ግብጽ አቋሟ የታወቀ ነው። መላላክ መላላክና መላላክ ብቻ ነው። ያውም ከምዕራባውያን ጎን ነው የምትቆመው። ከአፍሪካ ሀገሮች ጎረቤት ሀገር ኬንያ ከአሜሪካ ጎን ቆማለችም። የሱዳን ጀነራሎች ከሩሲያ ጎን ነን ብለዋል። ሌሎቹ ለማን እንደሚላላኩ አልታወቀም። የሆነ ሆኖ ወዳጅ ሀገር ራሻም ማርሹን መቀየሯ አይቀርም። ቻይና በሩሲያ ነጭ ስንዴ ላይ አስቀምጬ የነበረውን እገዳ አንስቻለሁ ብላለችም። እነ ሶሪያም ኢራቅ ከራሻ ጎን ነን እያሉ ነው። ቱርክ ግን የጥቁር ባህርን ዘግታባታለችም። ምዕራባውያን ያለ የሌለ ኃይላቸውን እየተጠቀሙ ነው። ስስ ብልታቸውን እየመረጠ የሚያቃጥላቸው ፑቲን ግን ጦሩ አቅሙን እያጠናከረ ማጥቃቱን እንዲቀጥል አዘዋል። ነገ ሌሊት ጀምሮ ነገሮች ይቀያየራሉ ያለው ዘ ጆርዳን ታይምስ ነው። የመረጃ ቋቱ ዘ ጆርዳን ጋዜጣም ይህንን ያለው ወዶ አይደለም። ሩሲያ በአጭር ቀን ጦርነት ሁሉንም ነገር አሳክታም ወደ ልማት ለመመለስ አቅዳ እየሰራች ነው። የተራዘመ ጦርነት ውስጥ መግባት አትፈልግም። ይህ አቋሟ ነው ጦርነቱ ትንሽ ጋል ብሎ እንዲቀጥል ያደረገው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ተቀምጦ ነበር። በዚህም ምክር ቤቱ በዩክሬን ጉዳይ የተባበሩት መንግስታት ጠቅላላ ጉባኤ የ193 አባል ሀገራት አስቸኳይ ልዩ ስብሰባ እንዲጠራ በድምፅ ወስነዋል። ስብሰባው ዛሬ ሰኞ ይካሄዳል። ሩሲያ ስትቃወም ድምፅን በድምፅ የመሻር መብቷ እዚህ ላይ ተግባራዊ አይሆንም ተብሏል። ቻይና፣ ህንድና የተባበሩት አረብ ኤሚሬትስ ድምፀ ተአቅቦ አድርገዋል። በተባበሩት መንግስታት ድርጅት ይህንን አይነት ውሳኔ ሲወሰን በ40 ዓመታት ውስጥ ለመጀመሪያ ጊዜ ሲሆን በአጠቃላይ በድርጅቱ ታሪክ ደግሞ 11ኛው መሆኑ ተነግሯል። ፑቲን ከጦርነቱ ጋር በተያያዘም ማዕቀብን ጨምሮ ሌሎች እርምጃዎችን በሚወስዱና ጣልቃ በሚገቡ ሀገራት ላይ ጠንከር ያለ የአጸፋ እርምጃ እንደሚወስዱ አስጠንቅቀው ነበርም። የአየርና የነዳጅ ጣቢያዎችን ኢላማ ያደረገ መጠነ ሰፊ ጥቃት በዩክሬን በመፈጸም ላይ የሚገኘው የሩሲያ ጦር ወደ ሁለተኛዋ ትልቅ የዩክሬን ከተማ ካርኪቭ መግባቱን አስታውቋል። ይህንን ተከትሎ ዩክሬን ከሩሲያ ጋር በቤላሩስ ድንበር ለመነጋገር መስማማቷ ተሰምቷል። የፕሬዝዳንቱ የአቋም ለውጥ የሩሲያ መጠነ ሰፊ ወታደራዊ ጥቃት የፈጠረው ተጽዕኖ ሳይሆን እንዳልቀረ እየተነገረ ነው። በተያያዘም በቻይናና በታይዋን መካከል ሌላ ትኩሳት ተፈጥሯል። ታይዋን የቻይና የረቀቁ የጦር ጄቶች ወደ ታይዋን የአየር ክልል ድንበር ዘልቀው መግባታቸውን በመግለጽ ከቻይና ጥቃት ሊፈጸምባት እንደሚችል ያደረባትን ስጋት ገልጻለችም። ታይዋን እንዳለችውም የታይዋን የጦር ጀቶች ለቻይናዎቹ የጦር ጀቶች ማስጠንቀቂያ መስጠታቸውን ገልጻለችም። የዚህ አይነት የአየር ድንበሯን ከ39 በላይ የጦር ጀቶች ይዞ የመተናኮሉ ድርጊትም ከጊዜ ወደ ጊዜ እየጨመረ መምጣቱን የገለጸችው ታይዋን ቻይና ይህንን ጊዜ ተጠቅማ ጥቃትም ወረራም ትፈጽምብኛለች ስትል ስጋቷን ገልጻለችም። ቻይና ታይዋንን ከግዛቶቼ አንዷ ናት ትላለችም። በቻይና ዳግም ውህደት ሙሉ ውህደት እናደርጋለን እንጂ የአሜሪካ ስትራቴጂ እንድትሆን ፈጽሞ አንፈቅድም ባይ ነችም። ቻይና ዩኤስ ከታይዋን ጋር ቀጥታ የሆነ ግዙፍ የኢኮኖሚ ብቻ ሳይሆን የጦር ግንኙነት አላትም። በርካታ የዩኤስ ጀነራሎችና የደህንነት ሰዎች በታይዋን የጦር ሰራዊትን በሚስጥር እያሰለጠኑ መሆናቸውን በቅርቡ አንድ የደህንነት ተቋም አጋልጧል። ይህንን ተከትሎም ቻይና አሜሪካ ያለኔ ፍቃድ ከታይዋን ጋር ያላትን ቀጥተኛ ግንኙነት ካላቆመች በሁለቱ ሀያላን መካከል የከፋ አደጋ ሊከሰት እንደሚችል ስታስጠነቅቅ ቆይታለች። የደቡብ ቻይና ባህር፣ የህንድ ውቅያኖስ፣ ይህ አሁን በተመሳሳይ ሲብሰለሰል ቆይቶም ጦርነት ላይ የደረሰው የጥቁር ባህር አካባቢና ይህ አሜሪካና ቻይና ለዓመታት የተፋጠጡበት የታይዋን ሰርጥ ሶስተኛው የዓለም ጦርነት ይነሳባቸዋል ከሚባሉ የውጥረት ቀጠናዎች መካከል ናቸው። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።